በግንቦት ወር 43,481 ቶን በላይ ቡና በመላክ 209.54 ሚሊዮን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን ገለጸ። በበጀት ዓመቱ 11 ወራት በአጠቃላይ 252,466.98 ቶን የቡና ምርት በመላክ 1 ቢሊዮን 208 ሚሊዮን 73 ሺህ ዶላር መገኘቱን ባለስልጣኑ አስታውቋል። የተመዘገበው ገቢ ካለፉት 3 ተከታታይ ዓመታት ተመሳሳይ ወቅት አንጻር እጅግ ከፍተኛ ውጤት የታየበት ነውም ተብሏል። ለውጤቱ መገኘት መንግስት ለዘርፉ የሰጠው ከፍተኛ ትኩረት የጎላ ድርሻ ሲኖረው፣ ቡናን ከሚያለሙ አርሶ አደር ጀምሮ ቡና አቅራቢና ላኪዎች እንዲሁም በአጠቃላይ በዘርፉ የተሰማሩ አካላት ርብርብ በምክንያትነት ተጠቅሷል። በአሁኑ ወቅት በሀገሪቱ ወደ ውጭ ገበያ ከምትልከው ቡና ከ80 እስከ 90% ያህሉ አቅራቢውና ላኪው ተስማምተው በሚረካከቡበት የግብይት ስርዓት የሚያልፍ ነው። ይህ ስርዓት ወደ ውጭ ገበያ የሚላከው የቡና መጠንና የገቢው የገቢ መጠን እንዲሁም የጥራት ደረጃው ከፍ እንዲል ማድረጉ ተገልጿል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ኢትዮጵያ በሀገሪቱ የሚገኙ ዋና ዋና ማዕድናትን ለኃይል አማራጭነት ለማዋል እየሰራች መሆኑን የማዕድን ሚኒስቴር አስታወቀ። የማዕድን ሚኒስቴር ዴኤታ አቶ ሚሊዮን ማቴዎስ ኮፐር፣ ኒኬል፣ ኮባልት፣ ሊቲየም እንዲሁም ሌሎች ውድና ለኃይል አማራጭ የሚውሉ የማዕድን አይነቶች በኢትዮጵያ የሚገኙ ስለመሆኑ በተለያዩ መንገዶች መረጋገጡን ጠቅሰዋል። በተጨማሪም የማዕድን ዘርፍ በቀጣይ የሀገሪቱን ልማት ከሚወስኑ ዘርፎች መካከል አንዱ እንዲሆን ያስችለዋል ሲሉም አብራርተዋል። ከማዕድን ልማቱ ጎን ለጎን የተፈጥሮ ጋዝና የጂኦተርማል ኃይልን ለተለያዩ ኃይል አማራጮች ለማልማት መንግስት ከተለያዩ ዘርፍ ጋር እየሰራ ይገኛልም ነው ያሉት። የሚፈለጉት ማዕድናት በኢትዮጵያ የሚገኙ በመሆናቸው በዚሁ ዘርፍ ውጤታማ ለመሆን ከፍተኛ እድል መኖሩንም ሚኒስትር ዴኤታው አስረድተዋል። መንግስት ለኤሌክትሪክ ተሽከርካሪዎች የሰጠው ትኩረት የኢትዮጵያን የታዳሽ ኃይል አቅም ለኢኮኖሚ ልማት ለማዋል እድል የፈጠረ መሆኑን የበላይነህ ክንዴ ግሩፕ ባለቤት ገለጹ። መንግስት የሀገር ውስጥ ባለሀብቶች በኢኮኖሚው በስፋት በመሳተፍ የልማት አጋርነታቸውን እንዲያረጋግጡ የፈጠራ እድሎች ውጤት እያስመዘገቡ መሆኑንም ተናግረዋል። የኤሌክትሪክ ተሽከርካሪ ላይ የሚሰራው ስራ ኢትዮጵያ በዓመት ለነዳጅ የምታወጣውን እስከ 6 ቢሊዮን ዶላር ገንዘብ በማስቀረት ወጪን ይቆጥባልም ያሉት ባለሀብቱ በላይነህ ክንዴ መንግስት ለኤሌክትሪክ ተሽከርካሪዎች የሰጠው ትኩረት የዘርፉን ተዋንያን ተሳትፎ ያሳድጋል ብለዋል።
Mass transport ሚኒባሶችን፣ አውቶቡሶችን፣ ብዙ ህዝብ የሚጠቀማቸውን ማምጣት ወሳኝ መሆኑንና አሁን አዲስ አበባችን ደግሞ አዲስ እየሆነች ኮሪደር ልማት በመጣበት ሰዓት ስለሆነ ለከተማው ጌጥ እንዲሆኑ እነዚህን ምርቶች አምጥተናል። መንግስታችንም ይሄንን ቴክኖሎጂ ለማበረታታት ከፍተኛ ማበረታቻዎች ወስኗል። ሁሉም መጠቀሚያ መሳሪያዎች ወደ ቀረጥ ነፃ እንዲሄዱ፣ የኤሌክትሪክ መኪና ብቻ እንዲገባ ብዙ ባለሀብቶች አሁን ወደዚህ ገብተው ስራውን እያቀላጠፉት ይገኛሉ። በቅርብ ዓመታት እኔ ለሀገር ኢኮኖሚ ከፍተኛ ውጤት እናመጣለን።
የኤሌክትሪክ ተሽከርካሪዎች ባትሪ አሁን ባለው ነባራዊ ሁኔታ አንድ ጊዜ ተሞልቶ በ100 ኪሎ ሜትር መጓዝ የሚያስችል መሆኑንም ገልጸዋል። በተጨማሪም የባትሪው ማምረቻ ግብዓት በኢትዮጵያ የሚገኙ በመሆናቸው የቴክኖሎጂ ሽግግር በመፍጠር በቅርብ ጊዜ ውስጥ በሀገር ውስጥ ማምረት የሚያስችል አቅም መፍጠር እንደሚቻልም ገልጸዋል።
ባትሪው ለ8 ዓመት warranty ያለው እንጂ 8 ዓመት እስከ 15 20 ዓመት ይጠቅማል። እስከ ዛሬ 15 20 ዓመት ደግሞ በጣም ባትሪ የሚረክስበት፣ የትኛውም ቦታ ላይ ባትሪ የሚሰራበት፣ አሁን ቴክኖሎጂው አዲስ ስለሆነ ነው ውድነት የተወሰነ የዋጋ ውድነቶች አሉ። ወደፊት እየቀነሰ መሄድ አገራችን ውስጥም ሊመረት የሚችልበት ሁኔታ በጣም ቀላል እየሆነ ነው የሚሄደው።
ጥሩ ክፍያ የምታገኝበትን ስራ ትታ በመውጣት የራሷን ስራ የጀመረችው ወጣት መሰረት አውራሪስ በአሁኑ ወቅት ከራሷ አልፋ ለሌሎችም የስራ እድል ከፍታለች። በጨርቃ ጨርቅ ምርት ዘርፍ የተሰማራችው መሰረት ልምድና ተሞክሯን ከራሷ አንደበት ታስቃኘናለች። ተከታትለን እንመለስ።
NGO የተሻለ ይከፍላል ከሚባል ቦታ ነው እንትን ያልኩት። አዲስ ፕሮጀክቶችም ነበሩ፣ እዛ ላይ apply አድርጌ መግባትም ብዙ አመት ስራ ልምድ ስላለኝ ይችል ነበር።
ግን የሆነ ቦታ ላይ ካላቆምከው አትለወጥም የሚል ውስጤም በፊትም ጀምሮ እኔ የራሴን ስራ የመስራት እቅድ ነበረኝ እና የሆነ ቦታ ላይ ካላቆምክ በቃ ምንም እንትን የሚል ነገር ስለሌለ ወሰንኩ። ፍርሃት አለ። ያዋጣ ይሆን ወይ አያዋጣ ይሆን ወይ ሰራበት ይሆን ወይ፣ ማዋጣት አለመጣቱ ብቻ ሳይሆን እችለዋለሁ ወይ ስራውን የሚልም ነገር ነበረ። ቀጥታ ጨርቃ ጨርቅ ኢንስቲትዩት ገብቼ ሙሉ ስልጠና ነው የወሰድኩት። ማለት ማወቅ አለብኝ የምሰራውን ነገር፣ ስለ ስፌት፣ ስለ pattern design፣ ስለ አስተዳደር፣ ስለ ሁሉም ነገር እዛ ገብቼ ስልጠና ወሰድኩ። ስልጠናውን ስወስድ ደግሞ የበለጠ እየጓጓ እየወደድኩት መጣሁ። ስወደው በቃ እንደምሰራው እርግጠኛ ነበርኩ። ምንድን ነው መስራት የምንችለው ብለን ገበያውን ስናይ የወንዶች boxer መስራት እንደምንችል አየን። የወንዶች ፓንት በተለይ ብዙ ጊዜ ከቻይና የሚመጣ ነው። አሁን ግን የኛ እነዛን እየተኩ ናቸው። ሁለተኛ ደግሞ በ quality ደረጃም የኛ የተሻሉ ናቸው። Cotton ስለሆነ የምናመርተው የተሻሉ ናቸው። ይህ እንግዲህ ሀገራዊ ፋይዳው ከፍተኛ ነው። ሁለተኛ ደግሞ እንዳያቸው የሚሰሩት በአብዛኛዎቹ ሴቶች ናቸው እና እነዚህን ሴቶች ከቤታቸው አውጥተን አሰልጥነን፣ የሰለጠነ ብቻ አይደለም እየቀጠርን ያለ ነው። ከቤታቸው መጥተው አሰልጥነንም ነው እየቀጠርን ያለው እና እንደ ሀገርም ይህንን እየሰራ ነው። ሌላው ደግሞ ለተለያዩ ግብረሰናይ ድርጅቶች ድጋፍ ያደርጋል ድርጅቱ። ለአባይ ግድብም የበኩሉን አስተዋጽኦ ያደርጋል። እኔ የነበርኩትም NGO ላይ ስለሆንኩም ሊሆን ይችላል አላቅም። የመርዳት ባህላችን ከፍተኛ ነው። የተቸገሩ ሰዎች እንረዳለን። ለመቄዶንያ፣ ለተለያዩ እንደዚህ ፍቃድ ላላቸው ግብረሰናይ ድርጅቶችም ድጋፍ እያደረገ ነው እና ይሄ ሀገራዊ ፋይዳው ከፍተኛ ነው። ትልቅ ችግራችን 120 ሰራተኛ ድረስ ነበረን። ግን እንሰራበት የነበረውን ቦታ በጣም ከፍተኛ ዋጋ በመጠየቃችን ከዛ ወጥተን እዚህ ውስጥ እዚህ ነው የገባነው። እዚህ ውስጥ ደግሞ 120 ሰራተኛ accommodate ማድረግ አይቻልም። ስለዚህ ሰራተኞችን ቀንሰናል። ምክንያቱም ቦታው ጠባብ ስለሆነ እና በዋነኝነት ትልቁ ችግራችን የቦታ ችግር ነው። እንደምታየው store ኡም እዚሁ ነው፣ ቢሮአችንም እዚሁ ነው፣ ምርት ማሳያ ማከማቻችንም እዚሁ ነው እና በጣም ትልቁና ከፍተኛ ዋነኛ ችግራችን የመስሪያ ቦታ ነው። የእኛ ጥሬ እቃዎች ጨርቆች አሉ፣ accessory ዎች አሉ። Accessory ስንል ቁልፍ፣ ዚፕ፣ ፕላስቲክ ማሸጊያዎች፣ እነዚህ ከውጭ የሚመጡ ናቸው እና ያው እነሱ ካልመጡ እኛም ማምረት አንችልም እና እነዚህ አይነት ጥሬ ዕቃ ችግሮች አሉ። የህፃናት አልባሳት እናመርታለን፣ የፋብሪካ ቱታዎች እናመርታለን፣ የሕክምና አልባሳት እናመርታለን። እንደገና ደግሞ weekend የሚለበሱ ቱታዎች፣ ቲሸርቶች፣ የተማሪ ዩኒፎርም ሁሉንም ማለት እንችላለን። ማለት የሀገር ባህል ልብሶች እናመርታለን፣ ሁሉንም እናመርታለን። በቋሚነት ግን የምንሰራ የወንዶች boxer እና የሴቶች ፓንት እንሰራለን። የእኛ ደንበኛ መሆን የማይችል የለም ብለን ነው የምንለው። ምክንያቱም ሁሉም ሰዎች የሚጠቀሙበትን ልብስ ነው የምናመርተው። ትምህርት ቤቶች ሊሆኑ ይችላሉ፣ ሆስፒታሎች ሊሆኑ ይችላሉ፣ ፋብሪካዎች ሊሆኑ ይችላሉ፣ ነጋዴዎች ሊሆኑ ይችላሉ። ሁሉም ማህበረሰብ ክፍል የእኛን እቃ ይጠቀማል፣ እየተጠቀመም ነው ደግሞ ያለው።
ወደ ውጪ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ57 ብር ከ21 ሳንቲም እየተገዛ በ58 ብር ከ35 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ82 ዶላር፣ በኒውዮርክ ገበያ ደግሞ በ78 ዶላር እየተሸጠ ነው። መረጃውን ተከታትለን እንመለስ። የሰዓቱ የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ቆይታ ይሁንላችሁ።